እጅግ መደመጥ ያለባቸውን ሰበር መረጃዎች ይዘን ቀርበናል። በቅድሚያም ዋና ዋና ያልናቸውን የምናስደምጣችሁናል። እስከ ፍጻሜው አብራችሁን ቆዩ። የማስጠንቀቂያ ጥሪ። ዛሬ አማራ መጠናከርን በፍጹም የማይቀበለው መንግስት አሁን በፋኖ ካምፕ ከፍተኛ የቡድን መሳሪያዎችን በመያዝ ተበተኑ በማለት ላይ እንደሚገኝ መረጃ ደርሶናል። ስለሆነም ሁሉም ይህን ተገንዝቦ አስፈላጊውን ጥንቃቄ በማድረግ የራሱ የሆነን ፋኖ ይጠብቅ ዘንድ መልእክት ተላልፏል። ዝርዝር መረጃ አለን። እንደዚሁም በአፋር ኪልበቲ ረሱ ዞን አምስት ወረዳዎች የሚካሄደው ከባድ ውጊያ መፋፋሙ ተገልጿል። ዝርዝር መረጃ አለን። የአሜሪካና ብሪታንያ ዛቻ ሩሲያ በዩክሬን ላይ ያላትን አቋም አይቀይረውም ሲሉ የሩሲያው ፕሬዝዳንት ቭላዲሚር ፑቲንም አስታውቀዋል። የሩሲያና የዩክሬን እንደዚሁም የአሜሪካ ጉዳይ መላው የዓለምን ሕዝብ አስጨንቋል። በርካታ የዓለም ሀገራት ሚዲያዎችም እየዘገቡት ይገኛሉ። ይህንን የተመለከተ ዝርዝር መረጃ አለን። እንደዚሁም ትህነግ በዋግ በኩል እጅግ የበዛ ሕዝብ ማፈናቀሉን ቀጥሏል። እንደዚሁም የአበርገሌ ወረዳ አሁንም ድረስ በጠላት ቁጥጥር ስር ትገኛለች። የዛሬን የግንባር ውሎና ወቅታዊ ሁኔታ በዝርዝር ይዘንላችኋል። እነዚህንና ሌሎች መደመጥ ያለባቸውን ሰበር መረጃዎች በዚህ የመረጃ ጥንቅራችን ይዘንላችሁ ቀርበናል። ይህንን ቪዲዮ ለሁሉም ይደርስ ዘንድ like በማድረግ እንድትጀምሩት በአክብሮት እንጠይቃለን። እንደዚሁም የምንለቃቸው ትኩስና የተረጋገጡ መረጃዎች በፍጥነት እንዲደርሷችሁ ቻናላችንን like፣ share ና subscribe ማድረግ አትርሱ። እስከ ፍጻሜው አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃችን እንለፍ። ክቡራን አድማጮች፣ ወደ ዝርዝር መረጃዎቻችን ከማለፋችን በፊት ሱሌማን አብደላ ስለ አሜሪካ፣ ሩሲያና ዩክሬን አጠናከርኩት ያለውን እጅግ አስደማሚ መረጃ ቀዳሚ አድርገንላችኋል። እስከ ፍጻሜው አብራችሁን ቆዩ፣ እንደሚከተለው እናስደምጣችኋለን። እንዴት እንተንብየው ይላል On the Day ጋዜጣ። እንዲህ ባለ ፍጥነት ዓለም የምትቀየር አልመሰለችንም ነበር ይላል ዘ ጆርዳን ታይምስ ጋዜጣ። ምን እየነፈሰ እንደሆነ ለማወቅ ተቸግረናል። ነገር ግን አይናችንና ጆሮአችን ሩሲያን ማየትና መስማት ከጀመሩ 3 ሳምንት አስቆጥረናል ይላል ዘ ህንድ ታይምስ ጋዜጣ። ከህዳሴው ግድብ ኤሌክትሪክ ሙሌት ደስታ፣ ከወለጋው የአማራ ጭፍጨፋ ሀዘን፣ ከሳውዲ እስረኞች ዋይታ ስቃይ ወጣ ብለን ወደ ዓለም አቀፍ የመረጃ ቋቶች ካብ ላይ ቁጭ ብለን የሚሉትን ስናነብ አምሽተናል። የጆ ባይደንና የፑቲን የአንድ ሰዓት ስልክ ዓለምን ቁና ቁና እያስነፈሰው ይገኛል። እስካሁን ምንም ነገር ያላሉት የቻይናና የአፍሪካ ሚዲያዎች ናቸው። የሩሲያ ጀቶች ደም እንደጠማው ነብር መቅበዝበዝ ጀምረዋል። አስፈሪው የባህር ሰርጓጅ መርከብ እንደ ጥቁር ደመና ክብ ሰርቶ በኔቶ የጦር አቅጣጫ ላይ አጥምዶ አድሯል። በሺህ የሚቆጠር የሩሲያ ታንኮች አቧራ ለብሰው ወደ ዩክሬን ድንበር ተጠግተዋል። አውዳሚው ኤስ 400 ጸረ ሚሳኤል እያናፋ አምሽቷል። አልጀዚራና ሲኤንኤን ምሽቱን ነገር ሲያለቀልቁ አምሽተዋል። በተመልካች ምች የተመታው ሲኤንኤን ሰሞኑ ብዙ like ና comment ተመልካች አግኝቷል። ሁሌም መራብ ያለው ዝንጀሮ እውነቱ ነው። የሆነ ሆኖ የሩሲያ ጦር ተዘጋጅቷል። የ60 ደቂቃው የሁለቱ ሀያላን አገራት መሪዎች የዛሬው የስልክ ውይይት ለዚች ምድር የእረፍት ዜና ይዞ ይመጣል ቢባልም መልሱ ግን ሌላ ሆኗል። የአሜሪካው ፕሬዚዳንት ጆ ባይደን ሩሲያ በቀናት ውስጥ ዩክሬንን ልትወር ትችላለች፣ የአሜሪካ ዜጎች ከዩክሬን ለቀው ይውጡ እያለ መጮህ ከጀመረ ሰንበትበት ብሏል። የገጠመን ፈተና ቀላል አይደለም። በዓለም ትልቅ የሚባል ጦር ካላት ሩሲያ ጋር ነው ይህ ጦርነት የሚደረገው፣ ለዓለም ትልቅ አደጋ ይዞ ይመጣል ሲል የማይቀረውን ሀቅ ባንደበቱ ተናዟል። ሲኤንኤን እና አልጀዚራ በበኩላቸው ሩሲያ ከኦሎምፒክ ውድድር ማለቅ በፊት ዩክሬንን ትወራለች ሲሉ በምስል የታገዘ ዘገባን ማናፈስ የጀመሩት ትላንት ነው። የሩሲያው መሪ ፑቲን የመጨረሻውን ትዕዛዝ ብቻ መስጠት ይጠበቅባቸዋል፣ ሙሉ የሩሲያ ጦር ዝግጁም ነው ተብሏል። ጦርነቱ መጀመሩ እርግጥ መሆኑን የተናገረችው አሜሪካና የአጋር ጥምር ጦሯ ኔቶ ከፑቲን ጋር የሚያደርጉት ድርድር ያለቀ ይመስላል። ይህን ጦርነት እንዳይከሰት ማድረግ የሚችል ምንም ኃይል እንደሚኖር አናውቅም ያሉት ነገር ግን በተጠንቀቅ ላይ ቆመዋል። ከባድ ሁኔታ ውስጥ ነን ሲሉ ዩክሬናውያን በሀዘን ሀሳባቸውን እየገለጹ ነው። ጦርነቱ ከተጀመረ የምዕራባውያን እና የአሜሪካ ጦር የሆነው ኔቶ እጁን ሩሲያን ለመውጋት ካስገባ ያኔ የመላው ዓለም ጦርነት ይሆናል። አስገራሚ ነው። ከመቼም ነገሮች እየተለዋወጡ እዚህ እንደደረሱ ለማሰብ ይከብዳል። ያም ሆነ ይህ ዓለም ይህ ጦርነት ያልፍ ዘንድ ጭንቀት ላይ ናት። የአሜሪካው ፕሬዝዳንት ንግግርም ለዓለም አዲስ ውጥረት ይዞ ተከስቷል። ሁለቱ መሪዎች አይደለም መስማማት ሊግባቡም አልቻሉም። በሀያላን አገሮች።
ቀብድ የሚኖሩት አፍሪካውያንና የአረብ ዓለም ጦርነቱ ተጀመረ አልተጀመረ ቀረ ቀጠለ በሚል ሀሳብ ላይ ተጠምደዋል። ለነገሩ እኔ አህያ የለኝ ከጅብ አልጣላ የሚሉትም እንዲሁ አፍሪካውያንና የአረቡ ዓለም ናቸው ሲል ሱሌማን አብደላ አጠናከርኩት ያለውን መረጃ እንዲህ አጋርቶናል። ከዚህ በመቀጠል ወዳዘጋጀንላችሁ መረጃ ስናልፍም በአፋር ኪልበቲ ረሱ ዞን አምስት ወረዳዎች የሚካሄደው ከባድ ውጊያ መፋፋሙ ታወቀ። በአፋር ክልል ሰሜናዊ ክፍል በሚገኘው በቀድሞ ስሙ ዞን 2 እየተባለ በሚጠራው ኪልበቲ ረሱ ዞን አምስት ወረዳዎች የሚካሄደው ከባድ ውጊያ መፋፋሙን ክልሉ አስታውቋል። የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አህመድ በዞኑ ባሉ አምስት ወረዳዎች ውጊያ መቀጠሉን ለሪፖርተር ገልጸዋል። የህወሓት ሰራዊት ከክልሉ ጋር ወደሚያዋስነው የአፋር ክልል ኪልበቲ ረሱ ዞን ዘልቆ በመግባት ወረራ መፈጸሙን የአፋር ክልል መንግስት ከሳምንታት በፊት ነበር ያስታወቀው። የህወሓት ኃይል በከፈተው አዲስ ወረራ ለጅቡቲ ወደብና ለአፍዴራ የጨው ማምረቻ አካባቢ ወሳኝ መገንጠያ የሆነችውን የሰርዶ ከተማን ለመያዝ አቅዶ መነሳቱን የአፋር ክልል መንግስት አስታውቋል። ህወሓት በበረሃሌ በከፈተው ውጊያ ከ3000 በላይ ሰራዊት እንዳጣ ያስታወቁት የመንግስት የክልሉ ኮሚኒኬሽን ኃላፊ አቶ አህመድ፣ ነገር ግን ይህ ሳይበቃ በአባላ፣ በኢረብቲ፣ በኮነባና በመጋሌ ወረዳዎችም ጦርነት ከፍቶብናል በማለት ለሪፖርተር ተናግረዋል። አቶ አህመድ አክለውም በአፋር ክልል በአጠቃላይ በጦርነቱ የተፈናቀሉ ዜጎች ቁጥር ከ400 ሺህ በላይ መድረሱንና ክልሉ ከፍተኛ ድጋፍ እንደሚያስፈልገው ተናግረዋል። ጦርነቱ ከሚካሄድባቸው አካባቢዎች ለተፈናቀሉ ተጎጂዎች የሰብአዊ እርዳታ ለማከፋፈል ወደ አካባቢው ከሰሞኑ መጓዛቸውን የሚናገሩት የሰብአዊ እርዳታ ድጋፍ አስተባባሪው አቶ አሎያዩ በበኩላቸው የፌዴራል መንግስትና ሌሎች ክልሎች ለአፋር ክልል ድጋፍ ካላደረጉ ችግሩ አስከፊ ወደ መሆን ይሸጋገራል ሲሉ ለሪፖርተር ገልጸዋል። እርዳታ በማስተባበርና በአፋር ጉዳዮች ዙሪያ የማህበራዊ አንቂነት ስራ የሚሰሩ አቶ አሎ ወደ አካባቢው ተጉዘው ያዩት ነገር አሰቃቂ መሆኑንም አስረድተዋል። በዱብቲ ሆስፒታል ሰውነታቸው የተቃጠለ ህጻናትን ሲታከሙ አይቻለሁ። ከመጋሌ ወረዳ የተፈናቀሉ ዜጎችን አግኝቼ የሆነውን ጠይቄያለሁ። ህወሓት በእኩለ ሌሊት በከባድ መሳሪያዎች በታገዘ በከፈተው ጥቃት በርካታ ሰዎች ህይወታቸውን ለማትረፍ በየአቅጣጫው መሸሻቸውን ነግረውኛል። በዚህ የተነሳ ከአምስት ልጆች ጋር የተጠፋፋችው እናት አጋጥማኛለች። በአፋር ክልል ላይ የተከፈተውን የህወሓት ጥቃት እንደ ሀገር ተጋግዘን መመከት ካልቻለን ችግሩ ይሰፋል ሲሉ አቶ አሎ የጉዳዩን አሳሳቢነት ያብራሩታል። እንደ አቶ አሎ እምነት ህወሓት ቸል ከተባለ ጥቃቱን በማስፋት ወደ ጅቡቲ ወደብ ወሳኝ መተላለፊያ የሆነችውን ሰርዶ ከተማን ሊቆጣጠር የሚችልበት እድል ይኖራልም ብለዋል። በሌላ የውጭ ዜናም እንደዚሁ የአሜሪካና ብሪታንያ ዛቻ ሩሲያ በዩክሬን ላይ ያላትን አቋም አይቀይረውም ሲሉ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተናገሩ። የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የአሜሪካ አቻቸው ጆ ባይደን ከዩክሬን ጋር ተያይዞ በኔቶ አባል ሀገራትና በሩሲያ መካከል በተፈጠረው ውጥረት ዙሪያ በስልክ ተወያይተዋል። በውይይታቸውም ሩሲያ በዩክሬን ላይ ወረራ የምታደርግ ከሆነ አሜሪካና አጋሮቿ ፈጣን ምላሽ እንደሚሰጡ ፕሬዝዳንት ጆ ባይደን አስጠንቅቀዋል። ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ከፕሬዝዳንት ባይደን ጋር በሩሲያና በኔቶ አባል ሀገራት መካከል ባለው ውጥረት ሞስኮ ያቀረበቻቸውን ሀሳቦች ይገመግማሉ ብለው እንደሚያስቡም ተናግረዋል። ይሁን እንጂ ሞስኮ በጉዳዩ ላይ ያሏት ቁልፍ ስጋቶች በውይይቱ ሊፈቱ እንደማይችሉ ነው ፕሬዝዳንቱ የገለጹት። የፕሬዝዳንት ጆ ባይደን ማስጠንቀቂያ አዘል መልእክትም ሆነ የኔቶ አባል አገራት ዛቻ ሩሲያ በዩክሬን ላይ ያላትን አቋም እንደማይቀይረውም አጽንኦት ሰጥተዋል። እንደ ሩሲያው አርቲ ዘገባ 60 ደቂቃ የወሰደው የሁለቱ ሀያላን አገራት መሪዎች የስልክ ውይይት ውጥረቱን ያረግበዋል ተብሎ ቢጠበቅም ምላሹ በተቃራኒው ሆኗል። በሌላ የሀገር ውስጥ መረጃ ስናልፍም የመንግስት ዝምታ እስከ መቼ ነው? ትህነግ በዋግ በኩል እጅግ የበዛ ህዝብ እያፈናቀለ ይገኛል። በአሁኑ ሰዓት የሰቆጣ ከተማ ከምትሸከመው በላይ በስደተኞች ተጥለቅልቃለች። በዋናነት ከአበርገሌና አፍላ ይምጡ እንጂ ከጻግብጅም ከዙሪያም ወረዳም በጦርነቱ ስጋት ብዙ ስደተኞች ሰቆጣ ገብተዋል። የአበርገሌ ወረዳ አሁንም ድረስ በጠላት ቁጥጥር ስር ሲሆን ህዝቡ አንድ ቤተሰብ አምስት የወራሪውን ታጣቂ እንዲቀልብ ይገደዳል። አቅመ ደካሞችን ሳይቀር የምሽግ ቁፋሮች፣ የተዘረፉ እቃዎችን ተገዶ እንዲያጓጉዝ ይደረጋል። ነጋዴው ቤተሰቡን አስይዞ ተገዶ እስከ ሰቆጣ በበረሃ በኩል የበርበሬ ኮንጎ ጫማና ሌላ ሸቀጣሸቀጥ አምጣ ይባላል። በአካባቢው ከሌላ የመጡ የትግራይ ስደተኞች ናቸው በሚል የማስፈር እንቅስቃሴ በመጀመራቸው ከዛ በላይ ደግሞ ሰሞኑን 3ና 4 ቀናት ውስጥ ግዙፍ ጦር ወደ ወረዳው በማስገባቱ ህዝቡ በስጋት ለቆ ሰቆጣ ገብቷል። ከተማዋ ውሃ፣ መብራት፣ መጠለያ የሌላት በመሆኑ ህዝቡ ለወረርሽኝ ሊጋለጥ ይችላል ተብሎም ተሰግቷል። ኦፍላ ወረዳ ምንም እንኳን ተገዶ በትግራይ ቢካለልም ህዝቡ ከዋግ ጋር ነኝ ብሎ በጦርነቱ ማግስት በማወጁ የበቀል ሰይፍ እያረፈበት ይገኛል። የኮረም ወጣቶች በግዳጅ ወደ ጦር ግንባር እንዲዘምቱ እየተደረጉ ነው። ከተማ ውስጥ በቀን ቢያንስ አንዴ በጋሪ ለሚሰበሰቡ የወራሪው አባላት መስጠት አለበት። አገውነን አማራን ብላችኋል በሚል ብዙ ወጣቶች ለሁለተኛ ጊዜ ወዳልታወቀ ቦታ ተወስደዋል። ሰሞኑን የበዛ ጦር ወደ አላማጣና ወደ ሰቆጣ መስመር እንዲገባ በመደረጉ የኮረም ህዝብ በመረዋ በኩል ወደ ሰቆጣ እየጎረፈ ይገኛል። ህዝቡ አሁንም የመንግስት ያለ እያለ ይገኛል። ይህንን መረጃ ሁላችንም ለሁሉም ይደርስ ዘንድ like እንደዚሁም ደግሞ share እንድታደርጉት በትህትና እንጠይቃለን። ወደሚቀጥለው መረጃችን ስናልፍም ሳውዲ አረቢያ ውስጥ ያሉ ዜጎቻችን ፍትህን እንዲያገኙ የሚጠይቅ የማህበራዊ ሚዲያ ዘመቻ እየተካሄደ ነው። ዘመቻው ሳውዲ ያሉ ዜጎቻችን እብነበረድ ላይ ለብሰው የሚተኙትን ጥቁር ፌስታል በመልበስ አጋርነት የሚገለጽበት ነው። ሳውዲ አረቢያ ውስጥ በርካታ ዜጎቻችን እጅግ አስከፊ በሆነ ሁኔታ ውስጥ እንዳሉ ይታወቃል። የሳውዲ አረቢያ መንግስት መሰረታዊ እስረኛ አያያዝ ግን እንዲተገበር ፍትሃዊ የሆነ ምላሽም እንዲሰጥ የሚጠየቅበት የማህበራዊ ሚዲያ ዘመቻ ነው እየተካሄደ ያለው። ዘመቻው ከተጀመረ ሳምንት ተቆጥሯል። በሳውዲ አረቢያ ስላሉት ወገኖች የሰማነው ተስፋ ሰጪ ዜና እስካሁን የውሃ ሽታ እንደሆነ ነው። የማህበራዊ ሚዲያው ዘመቻው በሳውዲ አረቢያ ላሉት ወገኖች ድምጽ የሚኮንበት፣ ዜጎቻችን ወደ ሀገራቸው እንዲመለሱ ድምጽ የሚኮንበት፣ በሳዑዲ መንግስት ላይ ጫና ለማሳደር ወይም መሰረታዊ የሆነው እስረኞች አያያዝ ተግባራዊ እንዲደረግም ግፊት የሚደረግበት ነው። የአረብኛ ቋንቋ ተናጋሪ የሆናችሁ ውድ የኢትዮጵያ ልጆች በይበልጥ በማህበራዊ ሚዲያው ላይ የሳውዲ አረቢያ ባለስልጣናትና የዓለም መንግስታት የዜጎቻችንን ስቃይ እንዲያውቁ መልእክቶቻችንን በማጋራት ድምጽ እንድትሆኑ ሲል መልእክቱን ቲክቫህ ኢትዮጵያ አስተላልፏል። በሌላ ዘግይቶ በደረሰን መረጃም አዲስ አበባን እና ህዝቧን የሚዘርፉ ሹመኞች ባልደራስ በህግ ሊጠይቅ መሆኑ ተሰምቷል። የአዲስ አበባ የትምህርት ቢሮ ኃላፊ የሆኑት አቶ ዘላለም ሙላት ሰሞኑን በተደረገ አዲስ አበባ ምክር ቤት ስብሰባ ላይ በሰጡት ዘለፋ አዘል አስተያየት በፊንፊኔ ዙሪያ በኦሮሚያ ልዩ ዞን የሚገኙ አካባቢዎች አዲስ አበባ ከርሷን ሞልታ ፈርሷን የምትጥልባቸው አካባቢዎች ናቸው ማለታቸው በህግ የሚያስጠይቃቸው መሆኑን በፕሬዝዳንቱ የሚመራው የባልደራስ ጽህፈት ቤት አስታውቋል። በተመሳሳይ ከዚህ በፊት አሁን ገዢውን ፓርቲ ወክለው የተወካዮች ምክር ቤት አባል የሆኑት ዶክተር ሃንጋሳ አህመድ የአዲስ አበባ ተወላጆችን ስብዕና የሚያንቋሽሽ ዘለፋ መሰንዘራቸው ይታወሳል። የህዝብ እንደራሴዎች ህዝብን ሲያንቋሽሽ ከምክር ቤት የሚነሱበት የህግ አግባብ እንዳለም ይታወቃል። በዚህም መሰረት የባልደራስ ስራ አስፈጻሚ በሚሰጠው መመሪያ መሰረት ሹመኞቹን በህግ ተጠያቂ ለማድረግ ሁሉን አሳታፊ እንቅስቃሴ እንደሚጀምር ጽህፈት ቤቱ አስታውቋል። ለዚህም መላው የአዲስ አበባ ነዋሪ ባልደራስ ለሚያከናውናቸው ህጋዊ ተግባራት ተገቢውን ድጋፍ ሊሰጥ እንደሚገባም ጽህፈት ቤቱ አሳስቧል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ ዝርዝር መረጃዎች እነዚህ ነበሩ። እስከ መረጃው ፍጻሜ አብራችሁን ስለነበራችሁ በእጅጉ እያመሰገንን የምንለቃቸው ትኩስና የተረጋገጡ መረጃዎች በፍጥነት እንዲደርሷችሁ ቻናላችንን like፣ share እንደዚሁም subscribe ማድረግ አትርሱ። እናመሰግናለን።